Voice of America.
በደቡብ አፍሪካ ሁለት ኢትዮጵያውያን ንብረታቸውን ከዘራፊዎች ለማትረፍ በመሸሽ ላይ ሳሉ ባጋጠማቸው የመኪና አደጋ ሕይወታቸው ማለፉ ተገለጸ። ገልሞ ዳዊት ከናይሮቢ ዝርዝሩን ልኮልናል።
ኢትዮጵያውያኑ የመኪና አደጋው የገጠማቸው ደቡብ አፍሪካ ጆሃንስበርግ አቅራቢያ በምትገኝ ጁሊየስ የምትባል መንደር ውስጥ ወደሚገኝ ንብረታቸው እየነዱ በነበረበት ወቅት መሆኑ ታውቋል። ኢትዮጵያውያኑ ወደ ሱቆቻቸው ለመሄድ የተነሱት የአካባቢው ነዋሪዎች የስደተኞች ሱቆችን እየዘረፉ ነበር በተባሉበት ወቅት እንደነበረ በደቡብ አፍሪካ የኢትዮጵያውያን ማህበረሰብ ምክትል ሰብሳቢ ናህሌ ሙሳ ለቪኦኤ ገልጸዋል።
ብጥብጡ በሆነ area ላይ ነበረ። ጁሊየስ የሚባለው አካባቢ ላይ የውጭ ዜጎች ሱቅና መኪኖች እየተቃጠሉ ነበር። በዛ ምክንያት ሰዎች እነኛ በ area ያሉ ሰዎች እንዲደርሱላቸው ሲጠይቁ ሰዎች ወደዛ እየሄዱ ነበረ። በዛ አጋጣሚ እነዛ ሰዎች ሰዎቹን ከዛ area ይዞ እየወጡ እያሉ መንገድ ተዘግቶ ነበር። ይህ መንገድም የተዘጋ እነኚህ ሰውን በመዝረፍ ላይ በሚገኙት መኪናን በማቃጠል ላይ ያሉ ሰዎች ናቸው መንገድ የዘጉት። ከነዛ ሰዎች ለማምለጥ ሲሉ ነው ሁለት የኛ ሰዎች በመኪና አደጋ ሞተዋል። አንዱ ደግሞ ከፍተኛ የመቁሰል አደጋ ደርሶበት ሆስፒታል ነው የሚገኘው።
ሕይወታቸው ያለፈው ኢትዮጵያውያን አብዱልቃድር አማናና አማን ቃበቶ የሚባሉ መሆናቸውን የገለጹት አቶ ናዊ አቡ ሁሴን የሚባል ሌላ ጓደኛቸው ደግሞ ጉዳት ደርሶበት ሕክምና ላይ እንደሚገኝ አመልክተዋል።
መንስኤው እንግዲህ አገሪቷ ላይ ያሉ ሰዎች ስደተኛ ሀገራችን ይልቀቅ የሚባል ነገርም አለ። ስራ ወሰዱብን ምናምን ከሚባሉ ነገሮች በተነሳ ነው እንግዲህ ይሄ ሁሉ ብጥብጥ እየተነሳ ያለው። ስለዚህ ይሄ ነው እንግዲህ መንስኤው። አንድ ጁሊየስ እና ምናምን የሚባለው ብቻ ሳይሆን አጠቃላይ ነው። በደቡብ አፍሪካ ዛሬ በተለይ ዛሬ national wide በሀገሪቷ ደረጃ ሰላማዊ ሰልፍ ነው ያለው። ስደተኛው እንዲለቅልን ስራችን እኛ መስራት እንድንችል ምናምን የሚሉት ናቸውና በየመንገዱ አሁን መንገድ ዘግቶ strike እያደረጉ ነው ያለው።
በአደጋው በሁለቱ ኢትዮጵያውያን ላይ ከደረሰው የህይወት አደጋ ሌላ ስለ ኢትዮጵያውያኑ ንብረት ግን መንገዶች ሁሉ ዝግ በመሆናቸው መረጃ እንደሌላቸው የማህበረሰቡ መሪ አመልክተዋል። በሀገሬው ሰው የሚፈጸሙ መጤ ጠል ጥቃቶች በመብዛታቸው የደህንነት ስጋት እንዳላቸውም ደቡብ አፍሪካ ውስጥ የሚኖሩት ኢትዮጵያውያን ገልጸዋል። በተለይ በመጪዎቹ 2 ቀናት ስደተኞች ከሀገራችን ውጡ በሚል ሀገር አቀፍ ሰላማዊ ሰልፍ በመጠራቱ ሁኔታው ይበልጥ እያሳሰባቸው መሆኑን ተናግረዋል። የደቡብ አፍሪካ ፖሊስ የትላንቱን አድራጎት አውግዘዋል። ትላንት በአካባቢው በተከሰተው ሁከት ከኢትዮጵያውያኑ ሌላ የሌሎች 3 ሀገሮች ፍልሰተኞች ነዋሪዎች የነበሩ ሰዎች መገደላቸውን የጁሊየስ አካባቢ ፖሊስ ኮሚሽን ገልጸው በንብረት ዘረፋና በሌሎች ወንጀሎች ላይ ተሳትፈዋል ያላቸውን 41 ሰዎች በቁጥጥር ማዋሉን አስታውቋል። ደቡብ አፍሪካ የሚገኘው የኢትዮጵያ ኤምባሲም ሰሞኑን በሀገሪቱ መጤ ጠል እንቅስቃሴዎች ማገርሸታቸውን አመልክተው እዚያ የሚኖሩ ኢትዮጵያውያን ጥንቃቄ እንዲያደርጉ ማሳሰቢያ አውጥቶ ነበር። ትላንት ምሽት ላይ የሞቱት ኢትዮጵያውያን አስክሬኖች ሆስፒታል የሚገኝ ሲሆን ምርመራው ዛሬ ከተጠናቀቀ በኋላ ቀብራቸው እንደሚፈጸም የኢትዮጵያውያኑ ማህበረሰብ ምክትል ሰብሳቢ ናዊ ሙሳ አስታውቀዋል። ሁለቱም ሟቾች እያንዳንዳቸው የሶስት ልጆች አባት እንደነበሩም አቶ ናዊ አክለው ገልጸዋል። ለአሜሪካ ድምጽ ገልሞ ዳዊት ከናይሮቢ።